بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيد المرسلين سيدنا محمد وعلى آله وصحبه الطيبين الطاهرين، أما بعد، السلام عليكم ورحمة الله وبركاته። من آفاق اللغة العربية የሚለውን ወይም ደግሞ ከአረብኛ ቋንቋ አድማስ የሚለውን ሳምንታዊ ፕሮግራማችን ይዘንላችሁ ቀርበናል። ከዚህ በፊት አቡ ተማም ከ1200 ዓመት በፊት የነበረውን ታላቁ ገጣሚ የእሱን አሞሪያን በመክፈት አስመልክቶ የገጠመውን ግጥም ነበር እያየን የነበረው። ዛሬም ኢንሻ አላሁ ተዓላ የቀረውን ደግሞ እናያለን ማለት ነው። ከዚያም በኋላ ከዛ ተነስተን አረብኛን ቋንቋ በሰፊው እንዳስሳለን ማለት ነው። ተከታተሉን። የቁሉ አቡ ተማም ፊ መድሒ አልሙዕተስም ቢአምሪላህ፣ ሙዕተስም ቢአምሪላህን ሲያሞግስ ምን ብሏል? ከዚህ በፊት ምን ብሏል? ተድቢሩ ሙዕተስምን ቢላሂ ሙንተቅምን ሊላሂ ሙርተቅብን ፊላሂ ሙርተግቢ ወሙጥዓሙ ነስሪ ለም ተኩም አሲነቱሁ የውመን ወላ ሑጅበት አን ሩሒ ሙሕተጅቢ ብሎ አሞግሶት ነበርና ዛሬም የእሱን ሙገሳ ይቀጥላል። ምን አለ? ለም የግዙ ቀውመን ወለም የንሀድ ኢላ በለድን ኢላ ተቀደመሁ ጀይሹን ሚን ሩዑቢ ለው ለም የቁድ ጀሕፈለን የውመ ልወጋ ለገዳ ሚን ነፍሲሂ ወሕደሃ ፊ ጀሕፈልን ለጅቢ ወቃለ ዙ አምሪህም ላ መርተዑን ሰደዱን للسارحين وليس الورد من كثب لبيت صوتا زبطريا هرقت له كأس الكرى ورضاب الخرد العرب أجبته معلنا بالسيف منصلتا ولو أجبت بغير السيف لم تجب حتى تركت عمود الشرك منعفرا ولم تعرج على الأوتاد والطنب። ምን አለው? አሁን ግጥሙን ለማብራራት ወደ ማብራራቱ እንሄዳለን ማለት ነው። ለም የግዙ ቀውመን ወለም የንሀድ ኢላ በለድን ኢላ ተቀደመሁ ጀይሹን ሚን ሩዑቢ። ምን አለ? ለም የግዙ ቀውመን፣ ሙዕተስም ቢአምሪላህ የሚባለው ሰው ወደ ጦር ሂዶ አያቅም፣ ሰዎችን ለመዋጋት ሂዶ አያቅም። ወለም የንሀድ ኢላ በለድን፣ ወደ አንድ ሀገርም ተንቀሳቅሶ አይሄድም። ኢላ ተቀደመሁ ጀይሹን ሚን ሩዑቢ፣ ፍርሃት የሚባለው ወታደር ከሱ በፊት ቀድሞ የሄደ ቢሆን እንጂ አለ። ምን ማለቱ ነው ይሄ? ሙዕተስም ቢአምሪላህ ወደ አንድ ሀገር ለውጊያ ከሄደ ወይም ደግሞ የሆኑ ሰዎችን ለመዋጋት ከሄደ እሱ ከመሄዱ በፊት አንድ ወታደር ይልካል። ያ ወታደር ወይም ያ ሰራዊት ምንድን ነው? ፍርሃት ነው። ያም ማለት እሱ ከመሄዱ በፊት ቀድሞ ጠላቶቹ ጋር ማለት ነው ፍርሃት የሚባለው የሙዕተስምን መፍራት የሚለው ነገር እነሱ ቀልብ ውስጥ ይገባል አለው ማለት ነው። እንዳውም ምን አለ? ለው ለም የቁድ ጃሕፈለን የውመ ልወጋ፣ የዛን ጊዜ የጦርነቱ ጊዜ ሰራዊቶችን ባይመራ ራሱ ለገዳ ሚን ነፍሲሂ፣ እሱ ሰራዊቶችን ይዞ ባይሄድ ራሱ ብቻውን መሄድ ይችላል። ወሕደሃ፣ ብቻውን ራሱን ነፍሱን ይዞ መሄድ ይችላል። ፊ ጀሕፈልን ለጅቢ፣ በጣም አስፈሪ የሆነ ብዛት ያለው የሆነ ሰራዊት ሆኖ ብቻውን መሄድ ይችላል አለ። እና እንደዚህ አድርጎ እንኳን አይደለም ሰራዊቶች ይዞ ሂዶ ይቅርና ብቻውን ቢሄድ ራሱ ሰራዊት ሆኖ መሄድ የሚችል ሰው ነው ብሎ አሞገሰው ማለት ነው። ከዚያ ምን አለ? ወቃለ ዙ አምሪሂም፣ የእነሱ መሪ እንዲህ ብሎ ነበረ። ላ መርተዑን ሰደዱን፣ እኛ በቅርብ የምንገኝ ሰዎች አይደለንም። ሊሳሪሒነ፣ ወደ እኛ መጥተው እኛን ለሚያጠቁ ሰዎች እንደዚህ በቅርብ የምንገኝ ሰዎች አይደለም ብለው ነበር። ወለይሰ ልዊርዱ ሚን ከሰቢ፣ በትንሽ ርቀት ውስጥ ያለንም ተጠቂ ሰዎች አይደለንም ብለው ተናግሮ ነበረ። ግን ያ አስተሳሰቡ ግን ውድቅ ሆኖ አሞሪያ ተከፍታለች ማለት ነው። ከዚያ ምን አለው? ለበይተ ሰውተን ዚበጥርየን፣ ምን አለው? ዚበጥራዊ የሆነ ድምፅን መልስ ሰጠኸው አለ። ምክንያቱም እነዛ በዛ ሰዓት የነበሩት የአሞሪያ ሰዎች ማለት ነው ዚበጥራ የምትባለው አገር፣ እቺ ዚበጥራ የምትባለው አገር የሙዕተሲም እናቱ ሀገር ነች እና እዛች ሀገር ገብተው ሙስሊሞችን አጥቅተው አንዷ ሴት ወሙዕተሲማህ ብላ ተጣርታ ነበረ። ሙዕተሲም እርዳኝ ብላ ተጣርታ ነበረ እና ያኔ ለበይተ ሰውተን ዚበጥርያን፣ ከዚበጥራ የተነሳውን ድምፅ አንተ መልስ ሰጠኸው። እንደውም ሀረቅተ ለሁ ከእሰል ከራ ወሩዳበል ኹረድ ልዑሩቢ፣ እንደውም አንተ መልስ ስትሰጥ ሀረቅተ ለሁ፣ አንተ ይሄን ድምፅ ለዚህ ድምፅ መልስ ለመስጠት ስትል አፈሰስክ ምንን? ከእሰል ከራ፣ የእንቅልፍን ዋንጫ ነው ያፈሰስከው። ያ ማለት እንቅልፍን እንደሚጠጣ ነገር አድርጎ ነው እዚህ ጋር እየወሰደ ያለውና ያን ነገር ለመተው አንተ የሚጠጣም ነገር ብቻ ሳይሆን የተውከው እንቅልፍህንም አፍስሰህ ነው፣ ጥለህ ነው። እንቅልፍን አልተኛህም። ያንን ለመርዳት እንቅልፍን አፍስሰኸው ነው የሄድከው። ورضاب الخرد العرب ሌሎች ደግሞ ቆነጃጅት የሆኑ ሚስቶችህን ማለት ባለቤቶችህን የእነሱንም ምራቅ አፍስሰኸው ነው የሄድከው። ያም ማለት አንተ ያን ድምፅ ስትረዳ፣ ያን ድምፅ መልስ ስትሰጥ ለእንቅልፍም አላሰብክም፣ ወደ ባለቤቶችህም አላሰብክም ነበር አለ። أجبته معلنا بالسيف منصلتا አንተስ ያንን መልስ ስትሰጠው ሰይፍህን አውጥተህ ግልጽ አድርገኸው ነበረ። ولو أجبت بغير السيف ከሰይፍ ውጭ ባለ ነገር መልስ ብትሰጥ ኖሮ لم تجب መልስ እንደሰጠህ አይቆጠርም ነበረ። حتى تركت عمود الشرك የሽርክን ምሰሶ አፈር አስበልተህ ተውከው። ولم تعرج على الأوتاد والطنب ምን አላደረገም? أوتاد ማለት ችካል ማለት ነው። طنب ማለት ደግሞ حبل الخيمة የድንኳን ገመድ ማለት ነው። ድንኳን የሚወጠርበት ገመድ ማለት ነው። ድንኳን ሲወጠር በገመድና በችካል ነው። አንተ እነዚህ ድንኳን የሚባሉ ነገሮችን፣ ቤቶችን፣ ትናንሽ ቤቶችን ወይም ደግሞ ይሄ ችካል፣ ገመድ የሚባሉ ነገሮችን እነዚህን ዞር ብለህ አላያቸውም። ምክንያቱም ትላልቅ ነገሮችን ነው አንተ ድል ያደረግከውና እዛ ስትገባ እነዚህ ላይ ጊዜ አላጠፋህም ነበረ። ያኔ የአሞሪያን ምሰሶውን ነው ምን ያደረግከው አፈር ያስበላው እንጂ ችካሉን እና ገመዱን ዞር ብለህ አላየኸውም ነበር ብሎ አሞገሰው ማለት ነው። ኢንሻ አላሁ ተዓላ ይህ ግጥም አሁንም ይቀጥላል። ይህ ጣፋጭ ግጥም ነው። አሁን ደግሞ ወደ ግጥሙ ላይ ያሉ አንዳንድ ነገሮች አሉ። ሌሎች ደግሞ አረበኛን ሰፊ መሆኑን የሚያሳዩ ፕሮግራሞች አሉን። ኢንሻ አላሁ ተዓላ ተከታተሉን፣ አብራችሁ ነው። ምን ይላል አቡ ተማም ግጥሙ ላይ? لم يغز قوما ولم ينهد إلى بلد إلا تقدمه جيش من الرعب ሲል قوما قوم ብሎ ገልጿል። ሰዎች ማለት ነው። قوم ማለት በብዛት የሚጠቀሙት ለወንዶች ነው። قوم የሚባለው አሁን አንድ ሰው يا قوم ካለ ወንዶችን ነው የሚያወራው ማለት ነው። ይህ በብዛት የሚጠቀሙት ለወንዶች ነው። ሌላ ግን قوم ማለት ጀማዓ እንደማለት ነው። እና ሌሎችስ ጀማዓን የሚያሳዩ ቃላቶች አሉ በአረብኛ ቋንቋ? አዎ፣ ለምሳሌ الجماعة። الجماعة ማለት ብዙ ቁጥር ያለው ማለት ነው፣ ህብረት እንደማለት ነው። الفئة፣ الفئة ከተባለም እንደዛው ብዙ ቁጥር ማለት ነው። በጣም ብዙ ነው ለማለት ከፈለግን فئات እንላለን፣ ወይም ከፈለግን ደግሞ فئون ማለት እንችላለን ማለት ነው። ብዙ ቁጥር ማለት ነው። ሌላው الجمع፣ جمع ማለትም እንደዛው መጀመሪያ مصدر ም ቢሆን ከዚያ በኋላ ግን ለብዙ ቁጥር ነው መጠቀም የጀመሩት ማለት ነው። እና ይሄ جمع የሚለው ቃል مصدر ከሆነ جمع አይደረግም፣ ብዙ ቁጥር የለውም። ነገር ግን ከመስደሩ ካወጣ ነውና ብዙ ሰዎች ከፈለግንበት ጀምዕን جموع ማለት እንችላለን ማለት ነው። ሌላው الرهط፣ رهط ማለት ነው፣ እንዲሁም ብዙ ቁጥር ማለት ነው። العصبة፣ عصبة ማለትም እንደዛው ጀማ እንደማለት ነው። ሌላው الشرذمة፣ شرذمة ማለትም ጀማ ማለት ነው፣ ግን ትንሽ ጀማ እንደማለት ነው። الطائفة፣ طائفة ማለት እንደዛው ብዙ ቁጥር ማለት ነው። الحزقة፣ حزقة ማለትም እንደዛው ብዙ ቁጥር ማለት ነው። ሌላው اللمة፣ لمة ማለት እንደዛው ብዙ ቁጥር ነው ማለት ነው። ሌላው الثبة፣ ثبة ማለትም እንደዛው ብዙ ቁጥር ነው። ثلة ማለትም ጀማዓ ማለት ነው። فوج፣ فوج ም ማለት ብዙ ቁጥር ነው። ለዚህም አላህ ምን ይላል? إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا ይላል። أفواج ማለት فوج የሚለው ብዙ ቁጥር ነው። በጣም ብዙ ቁጥር ማለት ነው። فوج ማለት ጀማ ማለት ነው። ግን ብዙ ጀማ ጀማ ከሆኑ أفواج እንላለን ማለት ነው። أفواج እንላለን። ከፈለግንም فؤوج ማለትም እንችላለን ማለት ነው። ሌላው الحزب፣ حزب ማለትም ደግሞ ጀማ ማለት ነው። زمرة፣ زمرة ማለትም እንደዛው ጀማ ማለት ነው። ዙምራን ጀማ ማድረግ ከፈለግን زمر እንላለን ብዙ ጀማዎች ከሆኑ፣ ሒዝብን ደግሞ أحزاب ማለት እንችላለን። ሌላው الفئام፣ فئام ማለት ደግሞ እንደዚሁም ብዙ ቁጥር ማለት ነው።
النفر ነፈር ማለትም እንደዚሁ ብዙ ጀማዓ እንደማለት ነው ማለት ነው። እና አሁን ቢያንስ ስንት ቃላቶችን ጠቅሰናል። ጀማዓ የሚለውን ቃል ለመግለጽ አረብኛ ቋንቋ ምን ያክል ሀብታም የሆነች ቋንቋ እንደሆነች፣ አንድን ነገር ለመግለጽ ከፈለግን ጠባብ እንዳልሆነች፣ በብዙ አይነት ነገሮች መግለጽ እንደምንችል የምናይበት ነው። አሁን ጀማዓ ብዬ ለመግለጽ ከፈለግኩኝ ከእነዚህ ቃላቶች መርጬ መጠቀም እችላለሁ። ከፈለግኩኝ الفئة፣ الجماعة፣ الجمع፣ الرهط፣ العصبة، الشرذمة، الطائفة، الحزقة، اللمة، الثبة، الثلة، فوج، حزب، زمرة، فئام ከፈለጉ النفر ነፈር የሚለውን ቃል መጠቀም እንችላለሁ ማለት ነው። እና አሁን ጀማዕ የሚለውን ቃል ለመጥቀስ እዚህ ጋር የተጠቀምኩት ወደ 16 ቃላቶችን ጠቅሻለሁ ማለት ነው። ጀማዕ የሚለውን ቃል ለማሳየት ደግሞ እነዚህ ቃላቶች የራሳቸው ብዙ ቁጥር አላቸው። ብዙ ጀምዕ ይደረጋሉ። ጀምዕ ሲደረጉ ደግሞ በጣም ሰፊ ይሆናል ማለት ነው አረብኛ ቋንቋ ማለት ነው። عجيب هذا أمر إن هذا أمر عجاب፣ ይሄ በጣም የሚገርም ነገር ነው ማለት ነው። ናም ገጣሚው ምን ይላል? لو لم يقد جحفلا إلى الوغى لغدا من نفسه وحدها في جحفل لجب ይላል። እና እዚህ ጋር ጃሕፈል ብሎ ጠቅሷል። ጃሕፈል ማለት ምን ማለት ነው? ጃሕፈል ማለት ብዙ ወታደር ማለት ነው። ጀይሽ ሰራዊት ማለት ነው። እና ይህ ጀይሽ የሚባለው ነገር በጣም ብዙ ቃላቶች አሉት አሁንም ለመጠቀም ማለት ነው። ለምሳሌ ምን ምን አለው? الجيش ጀይሽ ይባላል። ጀይሽ አሁን جاش الأمر ማለት ነገሩ አልተረጋጋም እንደማለት ነው። እና جاش القلب ይባላል። ቀልቡ አልተረጋጋም ማለት ነው። ጀይሽም እንደዚሁ እንቅስቃሴ ስለሚያደርግ ጀይሽ ይባላል። الجحفل ጃሕፈልም ተብሎ ይጠራል ማለት ነው። ሌላው ደግሞ ከሰራዊት አንዱ ትርጉሙ አንዱ ቃል العرمرم ተብሎ ይጠራል ማለት ነው። ሌላው ደግሞ በጣም ሲበዛ جيش جرار ተብሎ ይጠራል ማለት ነው። ሌላው السرية ሰሪያ ተብሎ ይጠራል ማለት ነው። ሌላው ይሄም አሁንም ቁጥር አለው። ሰሪያ ማለት እስከ 500 የሚሆን ቁጥር ማለት ነው። العساكر ዓሳኪር ተብሎ ይጠራል። عسكر ጀምዑ عساكر። الكتيبة ከቲባም ተብሎ ይጠራል። ጀምዑ ደግሞ كتائب ብለን ብዙ ወታደሮች ማለት ነው። ብዙ ከቲባ ብዙ ሰራዊቶች ማለት ነው በየቦታው። الجنود جنود እንላለን። جنود ማለት ሰራዊቶች ማለት ነው። ከፈለግንም الجند جند ማለት ሰራዊቶች ማለት ነው። ጁንድን ጀማ ስናደርገው الجنود ነው። ለአንዱ ግን አንድ ወታደር ለማለት ከፈለግን جندي ነው የምንለው ማለት ነው በያ። ሌላው المجر جيش مجر ይባላል። መጅር ማለት በጣም ብዙ ጀይሽ ማለት ነው። በጣም ብዙ ቁጥር ያለው ማለት ነው። المجر ይባላል። ሌላው ደግሞ የሚገርመው الخميس ኸሚስ ይባላል። ጀይሽ ማለት ነው ወታደር ኸሚስ ተብሎ ይጠራል። ኸሚስ ሁለት አንዱ ትርጉሙ ይሄ ከቀናቶች ውስጥ አንዱ ሐሙስ ቀን ኸሚስ ይባላል ይታወቃል። ይሄ ሌላው ደግሞ ወታደር ምን ይባላል? ኸሚስ ተብሎ ይጠራል ማለት ነው። ሌላው ኸሚስ ማለት ሐሙስ ማለት ነው አንዱ ትርጉሙ። እና ሐሙስ የሚለውን ቃል ብዙ ሐሙሶች ለማለት ከፈለግን አኽሚሳ ብለን ጀማ ማድረግ እንችላለን ማለት ነው። ናም ሌላው እዚህ ጋር አንድ ተንቢህ ማድረግ የምፈልገው ነገር ምን ይላል? وقال ذو أمرهم لا مرتع صدد للسارحين وليس الورد من كثب ሲል ገጣሚው እዛ ጋር وقال ذو أمرهم أمر ማለት ምን ማለት ነው ትርጉሙ? أمر ማለት ምን ማለት ነው? ጉዳይ እንደማለት ነው። ጉዳይ ይሄ إن هذا الأمر عجيب ካልኩኝ ይሄ ጉዳይ በጣም አስገራሚ ነው እንደማለት ነው። ነገር ግን أمر ማለት ሌላ አንድ ትርጉም አለው። ትዕዛዝ أمر ይባላል። ትዕዛዝ ምን ይባላል? أمر ይባላል ማለት ነው። እና أمر የሚለው ቃል እዚህ ጋር ማስተላለፍ የምፈልገው ምንድን ነው? الأوامر أوامر ማለት ምን ማለት ነው? الأوامر ማለት ትዕዛዛት ማለት ነው። እና የምን የየትኛው ጀማዕ ነው? أمر የትዕዛዝ أمر የሚለው ትዕዛዝ በሚለው ትርጉም ከመጣ ብዙ ቁጥር ስናደርገው أوامر ነው የምንለው። ይህም ጀማዕ ቅያስ አይደለም። አረቦች እንደዚህ ስላደረጉት ነው በዚህ ጀማዕ የምናደርገው ማለት ነው። ግን أمر የሚለው ጉዳይ ከሆነ የፈለግንበት أمور ብለን ነው ጀማዕ የምናደርገው ማለት ነው። الأمور የሚለው الأمور جمع أمر بمعنى الشأن ጉዳይ የሚለው أمر የዛ ጀማዕ ሲሆን الأوامر ደግሞ ምን ማለት ነው? جمع الأمر الذي هو ضد النهي የክልከላ ተቃራኒ የመከልከል ተቃራኒ የሆነው ያ ማለት የትዕዛዝ ጀማዕ ቁጥሩ أوامر ይሆናል ማለት ነው። ናም ለዚህም ከዚህም ተነስተን ሌላ የምጠቅስላችሁ ነገር ቢኖር አረቦች ምን ይላሉ? أمر إمر ይላሉ። أمر ኢምሩን ማለት በጣም በጣም የሚገርም ነገር ነው እንደማለት ነው። ሌላው ዛሬ የያዝኩላችሁ ፕሮግራም ምንድን ነው? በእኛ ቋንቋና በአረበኛ ቋንቋ ውስጥ አንዳንድ ቃላቶች አሉ፣ ተመሳሳይ የሆኑ ቃላቶች አሉ በአረበኛና በአማርኛ መካከል። ለምሳሌ በአረበኛ ቤት ማለት አልበይት ነው፣ በአማርኛም ቤት ነው፣ በእነሱም አልበይት በይት ነው፣ በይት ነው የሚሉት። ሌላው አልፊራሽ፣ ፊራሽ ማለት በአማርኛም ፊራሽ ነው፣ በአረበኛም ፊራሽ ነው ብለን የምንገልጸው። ሌላም አልፈረስ፣ ፈረስ የሚለውን ቃል ነው። ፈረስ ለወንድም ለሴትም፣ በአረብኛ ወንድ ፈረስም ሴት ፈረስም አልፈረስ ነው ብለን ነው የምንጠራው። በአማርኛም ፈረስ ማለት ነው። ሌላው አደፍተር፣ ደፍተር በአረብኛም ደፍተር ነው፣ በአማርኛም ደፍተር ነው። ሌላው አልወረቃ፣ ወረቃ ማለት በአረብኛም ወረቀት ነው፣ በአማርኛም ወረቀት ነው፣ በአረብኛም ወረቃ ተብሎ ይጠራል። ሌላው አልዐይን፣ አይንም እንደዛው የምናይባት አይን በአረበኛም አይን ነው የምትባለው። ማለትም ሌሎች ስሞችም አላት አይን በአረብኛ አልባሲራ ለምሳሌ የምናይበት አልባሲራ ተብላ ትጠራለች። አልዐይን ማለት በአማርኛም አይን ነው። ሌላው አዘመን፣ ዘመን ማለትም በአረብኛም ዘመን ነው፣ በአማርኛም ዘመን ነው። ሌላው ደግሞ አንተ፣ ለምሳሌ አንተ ማለት ይሄ ዶሚር አንተ እንደማለት ነው። በአማርኛም አንተ ነው፣ በአረብኛም አንተ ነው የምንለው። ሌላው አልወይን፣ ወይን ማለት እንደዛው ጥቁር የሆነ ወይን ምን ይባላል በአረበኛ? አልወይኑ ይባላል። በአማርኛም ወይን ነው የሚባለው። ሌላው የሚገርመው በአረበኛም እና በአማርኛ አንድ የሆነው አልዓምበስ፣ አንበስም በአማርኛም አንበሳ ነው፣ በአረበኛም አልዓምበስ አንበስ ተብሎ ይጠራል ማለት ነው አንበሳ። ለዛሬ ደግሞ ይዤላችሁ የቀረብኩት ግጥም አለ። እስኪ ምክር አለ፣ ግን በአረብኛ ቋንቋ በግጥም ነው ምክሩ ማለት ነው። ተከታተሉን። ምን ይላል ገጣሚው? ኢዛ አንተ ለም ተዝረዕ ወአብሰርተ ሓሲደን ነዲምተ ዐለ ተፍሪጥ ፊ ዘመን ልበዝሪ። ይሄ በጣም የሚገርም ግጥም ነው። ሱብሓነላህ። ምን አለ? ኢዛ አንተ ለም ተዝረዕ፣ አንተ ዛሬ ካልዘራህ፣ ወአብሰርተ ሓሲደን፣ ከዛ ወደፊት ሰው ሲያጭድ ካየህ፣ ነዲምተ ትጸጸታለህ፣ ዐለ ተፍሪጥ ወደኋላ በማለት ትጸጸታለህ፣ ፊ ዘመን ልበዝሪ ያ በሚዘራበት ጊዜ አላርስም ብለህ ወደኋላ በማለትህ አሁን ሰው ሲያጭድ ሲያይ አንተ ማዘንህ አይቀርም ነው የሚለው። ያም ማለት አንድ ሰው በአኺራ ዱንያ ላይ ሳይሰራ ከሄደ የውመል ቂያማ ሰዎች የኸይር ስራቸውን አጅር ሲያገኙና እሱ ብዙም ስራ ከሌለው ያኔ ይጸጸታል ማለት ነው። የውመል ቂያማ ደግሞ ጸጸት አይጠቅምም ማለት ነው። ሌላው ደግሞ ምን ይላል አንዱ ገጣሚ? መታ የብሉጉ ልቡንያኑ የውመን ተማመሁ ኢዛ ኩንተ ተብኒህ ወገይሩከ የህዲሙ። ምን አለ? መታ የብሉጉ ልቡንያኑ፣ መቼ ነው አንድ አንተ ቡንያን ማለት በና የብኒ ቢናአን ወቡንያነን መስደር ነው። የበና የብኒ አንድ ግንብ የምትገነባው ነገር መቼ ነው የውመን ተማመሁ መቼ ነው ሙሉ ሆኖ የሚያልቀው? ኢዛ ኩንተ ተብኒህ አንተ እየገነባኸው ወገይሩከ የህዲሙ ሌላው የሚያፈርሰው ከሆነ መቼ ነው ያ ግንብ ሞልቶ የሚያልቀው ይላል። ስለዚህ እኛ ምንድን ነው ማድረግ ያለብን? ሰዎችን በመልካም ነገር ሲሰሩ ያን ስራቸው ማፍረስ ሳይሆን ያን ስራውን ኸይር ስራ እስከሆነ ድረስ በመልካም ነገርና በተቅዋ ተጋገዙ እስከተባለ ድረስ እስካለን ድረስ በመልካም ነገር አንድን ኸይር እየተገነባ ከሆነ ያንን ኸይር እየደገፍን እየገነባን ነው መሄድ ያለብን ማለት ነው። አንዱ ኸይር ሲሰራ ሌላው ማፍረስ የለበትም ማለት ነው። የዛሬው ትምህርታችን ይህን ይመስላል። ሳምንት እስከምንገናኝ መልካም ሳምንት። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።